በግልጥ ከሚነገር ቃል እንነሳለን። ኢዮብ ምዕራፍ 28፣ ኢዮብ ምዕራፍ 28። ወገኖቼ፣ ሳናውቀው adopt አድርገን የኖርነው የልምምድ ህይወት አለን። ይሄ የልምምድ ህይወታችን ከመለማመዳችን የተነሳ እኛነታችን ይሆናል እና ነገሩ መለየት የሚችል፣ መቆረጥ የሚችል፣ መቆም የሚችል፣ የሚወገድ አይመስለንም። በጣም በቃ እርግጠኞች ነን፣ ይሄ ነገር ከኔ አይለይም፣ ይሄ ነገር መቆም አይችልም የምንላቸው ከ personal የህይወት ስርዓታችን፣ ከ personal ልምምዳችን፣ የህይወት ልምምዳችን ተነስተን፣ ለምሳሌ በመጽሐፍ ቅዱስ ውስጥ መጽሐፍ ሲናገር አንድ ልጅ አጋንንት ይዞት ሲንፈራፈር ነበር። ደቀ መዛሙርቱ ሊያወጡት ሞከሩ። ከዛ ደቀ መዛሙርቱ ሊያወጡት አልቻሉም። ስለዚህ አባትየው መጣና ምን አለ? ጌታ ሆይ እርዳን እባክህን አለ። እርዳን ትላለህ፣ ቢቻልህ አለው እንጂ ቢቻልህ ልጄን አርነት አውጣልኝ አለው። ቢቻልህ አለ። ጌታ ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል። ወደዚህ አምጡት አለና ጌታ ልጁ ወደቀ፣ አንፈራገጠው፣ እንደ ሞተ ሰው ተኛ። እንደ ሞተ ሰው፣ ልክ እንደ ሞተ ሰው መሆኑን ሲያይ ጌታ ቀና አለና አባቱን ጥያቄ ጠየቀው። ምን ያህል ጊዜው ነው እንዲህ ሲያደርገዋል? ምን አለ አባትየው? ከልጅነቱ ጀምሮ ነው። You see፣ ይሄ አጋንንት ከልጁ ጋር ከመለማመዱ የተነሳ ማለት ነው፣ የልጁ ነፍስና የአጋንንቱ ነፍስ እንደ አንድ ነፍስ ተዋህደዋል፣ እንደ አንድ ሆነዋል። ጌታ ይመስገን ስለ እግዚአብሔር ቃል። የእግዚአብሔር ቃል መንፈስንና ነፍስን ምን እስኪለይ ድረስ ይወጋል። የእግዚአብሔር ቃል የነፍስ ቁርኝትን እስኪለያይ ድረስ፣ ሰው በነፍሱ ሊተሳሰር ይችላል። መለያየት አልችልም ብሎ እስኪያስብ፣ no, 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 no። እግዚአብሔር አምላክ በቃሉ ስልጣን ይለያል። ሁሉ ነገር ጅማሬ አለው። ሁሉ ነገር ምን አለው? ፍጻሜ አለው፣ መጨረሻ አለው። የሌለው ነገር የለም። የዚህ አጋንንት ፈቃድና የልጁ ፈቃድ አንድ ሆነዋል። ነፍሳቸው ተዋህዷል። ከልጅነቱ ጀምሮ ነው ያሳደገው። ከዛ ምን አለ? ልክ አጋንንቱ ለቆት ለቆት ሲሄድ ልጁ ነፍሱ የሄደ ያህል ምን አለ? ሞተ፣ በድን ሆነ። የራሱ ነፍስ የለቀቀው ያህል ማለት ነው። ለምን? ልጁና አጋንንቱ ተሳስረዋል ማለት ነው። በአንድነት ነው የኖሩት። ታውቃላችሁ፣ ልጁ ተመልሶ ምን አለ? ነቃ። ሲነቃ ሰይጣን በልጁ ሕይወት ላይ ሰርቷቸው የነበሩ ጠባሳዎች ሁሉ አብረው እዛው ጠፉ። ጠባሳ እኮ እሳት ላይ ሲጥለው፣ ውሃ ላይ ሲጥለው ጠባሳው እንኳን እንዳይኖር ሆነ። ደግመህ እስከማታስበው ያለፈ ዘመን ይቆረጣል፣ ይለያል። ወገኖቼ፣ ለሁሉ ነገር ፍጻሜ ያለው። ዛሬ ላበረታታችሁ እወዳለሁ። ማይለያችሁ የሚመስላችሁ ነገር ይለያችኋል። ማይቆረጥ የሚመስለው ነገር ይቆረጣል። ወገኖቼ፣ በሕይወታችሁ ላይ ከዚህ ነገርማ ተለይቼ መኖር አልችልም፣ ይሄ ነገርማ በቃ የዚህ መጨረሻ ነው፣ የኢትዮጵያ በቃ መቼም አትለወጥም፣ መቼም እንደዚህ አይሆንም። No፣ ሁሉ ነገር ምን አለው? ፍጻሜ አለው፣ መጨረሻ አለው። መጨረሻ የሌለው ነገር እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው መጨረሻ የሌለው። እግዚአብሔር ብቻ ነው። በደንብ በግልጥ መጽሐፍ ቅዱሳችን ላይ ተቀምጠዋል። አልፋ ብሎ እግዚአብሔር ይጀምራል። እግዚአብሔር ምን ይላል? ኦሜጋ ይላል። ለምን ኦሜጋ አለ?
እሱ ኦሜጋ ነው ሲባል መጨረሻ ስላለው ነው እግዚአብሔር አይደለም። ነገር ሁሉ ምን መሆን አለበት? ኦሜጋ ላይ መድረስ አለበት፣ መፈጸም አለበት። ኦሜጋ ይመጣል እኮ ከፊታችን። በአልፋ ብቻ አይደለም እየኖርን ያለ ነው። አልፋ ሆኗል። ከዛ ለዘላለም ትኖራላችሁ። በዘላለም የሚባለው በ time ስሌት ከሆነ ወይንም በጊዜ ስሌት ከሆነ ዝም ብሎ exist አድርጎ መኖር ነው የሚመስልህን። አይደለም። ሰይጣን ከሰማይ ወድቋል አይደለም? ከሰማይ ተጥሏል። ነገር ግን ይኖራል። እንደዚህ ማለት ነው መኖር። ፈቃዱን እያደረገ አንተን እያሳተ እየሸነገለ እየተዋጋ አመፅን እያደረገ ሰይጣን ይቀጥላል። ነገር ግን እግዚአብሔር እየቀጠለ ነው ሰይጣን አይልም። ቀን ቀጥሯል። ሰይጣንም ያውቃል ቀን እንዳለው፣ ጥቂት ጊዜ እንዳለው አውቆ። ስንት ጊዜ ነው የቀረው? ጥቂት ጊዜ እንዳለው አውቆ ምን አረገ ይላል? በታላቅ ቁጣ ወረደ ይላል። ጊዜ እንደተቀጠረለት ያውቃል። በሌላ አማርኛ ሁሉ ነገር ፍጻሜ እንዳለው ይታወቃል። አትፍሩ። በሕይወታችሁ ላይ ድህነት ቢኖር መጨረሻ አለው። ፍርሃት ቢሆን መጨረሻ አለው። አጋንንት ቢሆኑ፣ ድግምት ተደግሞባችሁ ቢሆን፣ ጥንቆላ ተጠንቁሎባችሁ ቢሆን፣ በልጅነታችሁ ለአጋንንት ተሰጥታችሁ ቢሆን አትፍሩት። ለምን አትፍሩት? መጨረሻ ካላቸው ነገሮች አንዱ ነው እሱ። ስለዚህ መጨረሻውን ማምጣት እንችላለን። መጨረሻውን እናመጣዋለን። ዛሬ ምስክር እንዲሆንላችሁ በሕይወታችሁ ያለ ማንኛውም የቃል ኪዳን፣ የጨለማ ቃል ኪዳን ፍጻሜው ይሆናል። ለምን እንደሆነ ታውቃላችሁ? በዚህ ምድር ላይ ነገስታቱ የገቡት ቃል ኪዳን፣ በዚህ ምድር ላይ የመሩን ሰዎች፣ ምድሪቱን ያስተዳደሩ አባቶች፣ ሃይማኖቶች የገቧቸው ቃል ኪዳን ዛሬ መጨረሻቸው ነው። ለጨለማው ምን ይሆናል? ፍጻሜ ይሆናል። ዛሬ 30 ነው። በዚህ ወር ብለን ነዋ የቀጠርነው። It's a prophetic word። ትንቢታዊ አዋጅ እኮ ነበር ያወጅነው። ቃል ኪዳናቸው መጨረሻው ይሆናል። ምን ይላል? ቁጥር 3፣ ቁጥር 3 እዩት። ሰው ለጨለማው ምን ፍጻሜን ምን ይላል? ያደርጋል። ሰው ለምኑ? ለጨለማው ምን ያደርጋል? ፍጻሜ፣ ፍጻሜ። ወገኖቼ እርግጥ ነው የጨለማው ፍጻሜ በድንገት አይመጣም፣ ወይንም የሆነ ቦታ ደርሰህ ትቆረጣለህ አይልም። ልዑል እግዚአብሔር ነው ነገርን የሚቆርጠው። ቢሆንም ግን አንድ ነገር መሆን አለበት። ሰዎች ከዚህ ኪዳንና ሐሳብ ጋር አብረው flow የሚያደርጉ ያስፈልጋሉ። እምነት የሚባል ነገር ያስፈልጋል። ቃል ኪዳን የሚባል ነገር ያስፈልጋል። መጽሐፍ እዚህ ጋር ሲናገር ምን ይላል? የጨለማውንና የሞትን ጥላ ድንጋይ እስከ ወሰኑ ድረስ ይፈልጋል ይላል። የጨለማውንና የሞትን ጥላ ድንጋይ እስከ ምኑ ድረስ? ወሰኑ ድረስ መፈለግ አለብህ፣ መሄድ አለብህ። ወሰን አለው፣ ድንበር አለው። በቃ ምንጣፉ እዚህ ጋር ያልቃል፣ አለቀ። እዚህ ጋር ከዚህ በላይ ምንጣፍ የለም፣ ሊኖርም አይችልም። ከዚህ በኋላ የምንጣፍ ስርዓት አይቀጥልም። በቤታችሁ የክፋት ስርዓት ከዚህ በኋላ አይቀጥልም። በዚህ አገር ላይ የጨለማ ስርዓት ከዚህ በኋላ አይቀጥልም። የክፉ ቃል ኪዳን ከዚህ በኋላ አይቀጥልም። የሞት ቃል ኪዳን ከዚህ በኋላ አይቀጥልም። የረሃብ፣ የጭንቀት፣ ህዝብን የሚያደነዝዝ፣ በህዝብ ላይ የሚጣል መጋረጃ። እንዴ ነገስታቱ ዘላለም ለምንድን ነው ቃል ኪዳን የሚገቡት? ቃል ኪዳን የሚገቡት ለምን እንደሆነ ታውቃለህ? ህዝቡን ለማደንዘዝ እኮ ነው። ማደንዘዣ እኮ ነው። ህዝቡ ላይ ነው መጋረጃ የሚጥሉት።
ህዝቡን ያጨልሙበታል። ህዝቡ ማሰብ አይችልም። ዝም ብሎ እንደ ዙምቢ ይኖራል። Normal ማህበረሰብ ይሆናል። ማሰብ እኮ ነው ያልቻልነው። ማሰብ እኮ ነው ያቃተን። እንዳያስብ እኮ ነው ሰውን የሚያደርጉት። ሰው እዛ ጋር ሄደ ትሞታለህ እየተባለ ይሄዳል። እንደሚሞት እኮ ያውቋል፣ ግን ይሄዳል። ዙምቢ ካላረጉት በስተቀር እንዴት ነው የሚሄደው? የሆነ ነገር ምን ብለውታል ማለት ነው? ጋርደውታል። አንድ ጊዜ አንድ ሰው ስለ መስተፋቅር ነገረኝ። ላሰራ ሄጄ አይደለም፣ አይዞህ። ልጁ ልጅ አይደለም actually ትልቅ ሰው ነውና ይህ መስተፋቅር የሚባለው ነገር እውነት ይሰራል አልኩት። አዎ አለኝ። መስተፋቅር የሚባለው ነገር አለኝ፣ እኔ ያረኩትን ልንገር አለኝ። እሱ ተማሪ ነው፣ የቆሎ ተማሪ ነበር። እና አንደኛው ደብተራ ሰውዬ ይሰራሉ ያንን እና ሄዶ እሳቸው ጋር ይማራል። ከዛ ያው የተማራትን apply ለማድረግ ሲል ማጋኔ ሄደው ጠጅ ይወዳል እና የጠጅ ቤት ባለቤት የሆኑት ልጅ ጋር ሄደ ማለት ነው። እሷ ጋር ሄድኩኝና አለ። አሁን እንግዲህ እሷን ፈልጎ አይደለም፣ ምኑን ፈልጎ ነው? ጠጁን ነው የፈለገ። ስታልፍ አለ ሻርፖን ቀማኋት አለ። ከዛ የሆነ እንደ ጸብ አድርጌ ምናምን ሻርፖን ከላይዋ ላይ ወስጄ ሂጂ ምናምን ብዬ ከዛ በሚቀጥለው ደግሜበት አለ ሻርፑን አምጥቼ መለስኩላት አለ። ለራሷ መለሰላት። ከዛ አለ ስትከንፍ ነው የምትመጣው አለ። እኔ እስኪ ጨንቀኝ አለ። በቃ እሱ ነው የሚጨነቀው ማለት ነው። ያረኩ ከዛ ያኚ ሰውየው ማለት ነው አሰልጣኙ እችን ልጅ ማን ነው እችን ልጅ የሚያመላልሳት አሉ። አወቁ አለ። ለምን በጠዋትም ጠጅ ይዛ ትመጣለች። እሱ ደስ የሚለው ጠጅ ነዋ። ስለዚህ ሲያገኛት ሲያወራት የሚላት በቃ በኋላ ጠጅ ይዘሽ ነይ ምናምን ስል ጠጅ ማታም ጠጅ ይዛ ትመጣለች። ሰውየው አወቁ ማለት ነው እንደተደገመበት። ተቀጣሁኝ አለ። ለምን አረክ ተብዬ እና ይሰራል አለኝ። እና ሰውየው ጠርተው ፈቱላት። አይገርምም? እንዴት እንደሚያደርግ ታውቃላችሁ? Mind ህን ነው የሚይዘው። አትፈልገውም ግን ታረጋለህ። ታውቋለህ እኮ ፍላጎት የለ ግን የሚገፋ ነገር አለ፣ የሚጎትት ነገር አለ። የሆነ ነገር ይስብሃል፣ የሆነ ነገር ያስርሃል። ማቆም ትፈልጋለህ። ሱስ ለምሳሌ ማቆም ትፈልጋለህ፣ አታቆም። በጌታ በኢየሱስ ማንኛውም ቃል ኪዳን በላያችሁ ላይ የተደረገ ዛሬ ለምድሪቱ ምልክት እንደሚሆን ለእናንተ ምልክት ይሁን። ከላያችሁ ላይ ይሰበር፣ ከላያችሁ ላይ ይቆረጥ። ይህ መጨረሻው ይሁን። ለምን ሲባል ጨለማ ምን አለው? መጨረሻ አለው። እንደዚህ ሆነ። የውላችሁ ጌታ ኢየሱስ እየሄደ ያቺ ግሪካዊ ሴት መጣችና ልጄን ፈውስልኝ አለችው። ልጄን ፈውስልኝ። ጌታ ምን አለ? የልጆችን ምግብ ለውሾች አይሰጥም ማለት። ሴትዮዋ no አለች። መሆን አለበት ፍርፋሪም ቢሆን ምን ልበል አለች፣ ልብላ ስትል ጌታ እንዲህ አለ፣ እምነትሽ ታላቅ ነው፣ ሂጂ ልጅሽ ደህና ናት። በዚያን ሰዓት ከልጇ ላይ መንፈሱ ምን አለ? ለቀቀ። ትርጉሙ ይገባችኋል? መንፈሱ ለቀቀ ማለት እኮ ሰይጣን ከዛ በኋላ በልጅቷ ሕይወት ላይ right የለውም ማለት ነው።
መስራት አይችልም ማለት ነው። መጨረሻው ሆነበት ማለት ነው። በጌታ በኢየሱስ ስም የጨለማ ስርዓት ከሕይወታችሁ ላይ መጨረሻው ሆኗል። ትንቢተ ኢሳይያስ ላይ አንድ ቃል አለ። እግዚአብሔር እንዲህ ይላል። ኢሳይያስ 28 ቁጥር 14 ምን እንደሚል ስሙት። ስለዚህ በኢየሩሳሌም ያለውን ሕዝብ የምትገዙ ፌዘኞች ሆይ የእግዚአብሔርን ቃል ስሙ። እናንተ ከሞት ጋር ቃል ኪዳን አድርገናል፣ ከሲኦል ጋር ተማምለናል፣ ሐሰትም መሸሸጊያችን አድርገናል፣ በሐሰትም ተሰውረናል። የምትትረፈረፍ መቅሰፍት ባለፈ ጊዜ አይደርስብንም ስላላችሁ አይደለም። እነሱ ይሄ ነው ቃል ኪዳናቸው ስላላችሁ፣ ስለዚህ ጌታ እግዚአብሔር እንዲህ ይላል፣ እነሆ በጽዮን ድንጋይ ለመሰረት አስቀምጣለሁ፣ የተፈተነውን የከበረውን መሰረቱ የጸናውን የማዕዘን ድንጋይ የሚያምን ምን አይልም አያፍርም። ምን ማለቱ ነው? እናንተ ከሲኦል ጋር ቃል ኪዳን ገብተናል፣ ከሞት ጋር ኪዳን አድርገናል፣ በሐሰት እንሰወራለን፣ ማንም ይገልጠን የለም። ይሄን ምን ማለት የዚህ ዓለም ገዢን የሚያሸንፈው የለም። ኑሯችን እንደዚህ ነው ስትሉ እግዚአብሔር የተፈተነውን ከሙታን የተነሳውን የጽዮን አለት አድርጎ ምን ይለዋል? ያስቀምጠዋል። ባመናችሁ ጊዜ ከሲኦል ጋር የገባችሁት ኪዳን ይሻራል። አልገባችሁ? ኦ በኢየሱስ ስም ዓይናችሁ ተከፈተ። ሚስጥሩ ገባችሁ? ይሄ የሚያወራው ስለ ኢየሱስ እኮ ነው። አልገባችሁም? ማን ነው በጽዮን እነሆ ድንጋይን አስቀምጣለሁ የተባለው ማን ነው? ኢየሱስ ነው። ምንድነው ከላይ ያላቸው? ከሞት ጋር ቃል ኪዳን አድርገናል። ከዚህ በኋላ ከሲኦል ጋር ኪዳን አለ። በሐሰት ውስጥ እንሰወራለን። መቅሰፍትም ምንም አያገኘንም። በቃ በሞት ስርዓት ነው የምንኖር። No፣ የተፈተነው አለት ከሙታን ምን ያለው የተነሳው እሱ ስላለ አለ ስላለ በእርሱ ምን የሚል የሚያምን ከሲኦል ጋር ያለው ቃል ኪዳን አይሰራበትም። ከሞት ጋር የገባው ኪዳን አያገኘው። እናንተ ዛሬ አርነት ወጣችሁ። ከሲኦል ጋር የገባችሁ ኪዳን ተሽሯል። በጨለማ አትጨርሱ፣ በብርሃን ትመላለሳላችሁ። ቁጥር 17 ላይ ሄደልኝ። ለገመድ ፍርድ ለቱንቢም ጽድቅን አደርጋለሁ። በረዶውም የሐሰት መሸሸጊያው ምን ይላል? ይጠርጋል። ውሆችም መሰወሪያን ያሰጥማሉ። ከሞት ጋር ያደረጋችሁትን ቃል ኪዳን ይፈርሳል። ከሲኦልም ጋር የተማማላችሁት መሐላ አይጸናም። የምትረፈረፍ መቅሰፍት ባለፈች ጊዜ ትረገጡበታላችሁ። ሃሌሉያ፣ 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 አሜን። ወገኖች ከሲኦል ጋር ኪዳን አድርገው ከጨለማ ጋር ኪዳን አድርገው ምንም የሚለውጠው ነገር የለም ሲሉ እግዚአብሔር ምን አለ? ይለወጣል፣ ይፈርሳል አለ። ኪዳን አለ እንጂ ኪዳን አይሰራም፣ አይጸናም፣ አይጸናም። ቃል ተናገሩ ምን አይልም፣ አይጸናም ማለት አይሆንም፣ ወደ መፈጸም ምን አይልም፣ አይመጣም፣ አይጸናም፣ አይፈጸምም፣ አይሆንም። እነግራችኋለሁ ከነገ ጀምሮ በዚህ ምድር ላይ የማይገኙ ነገሮች አሉ። መገኘት የማይችሉ አሉ። እንደ በፊቱ active ሆነው መስራት የማይችሉ አሉ። ኢየሱስ ጌታ ነው። 400 ዓመት ፈርዖን ሲገዛቸው ነበር። 400 ዓመት ከአንዱ ፈርዖን ወደ ሌላኛው ፈርዖን፣ ከአንዱ ፈርዖን ወደ ሌላኛው ፈርዖን እየተቀያየሩ የእስራኤልን ልጆች በባርነት ይገዟቸው ነበረ። ወገኖቼ እግዚአብሔር እንደዚህ አለ፣ ዛሬ የምታዩአቸውን ግብፃውያን ከዚህ በኋላ ለዘላለም፣ በሌላ አማርኛ ነገ አትገናኙ ማለት በነጋ ጊዜ አትገናኙ ማለት። 400 ዓመት ሲኖሩ ይኸውላችሁ ስለለቀቋቸው እኮ የእስራኤል ልጆች አልሄዱም እኮ። ስለለቀቃቸው አይደለም። ፋሲካ ሆነ፣ ለቀቋቸው፣ ሄዱ። ከዛ ፍርዖን ትንሽ ቆየና ብድግ አለ። ለምን ለቀቅናቸው እኮ ነው ያለው። ራሱም አያውቀውም ለምን እንደለቀቀ። ለምን ለቀቅናቸዋል? ኑ እንሂድና እንመልሳቸው ብሎ ሰረገላ ጭኖ እየገሰገሰ መጣ። የኤርትራ ባህር ጋር የእስራኤል ልጆች ደርሰዋል። ከፊት ባህር ነው፣ ከኋላ ሰረገላ ነው። ሊመልሳቸው ነው የመጣው። እንደገና ሊወስዳቸው ነው የመጣው። እግዚአብሔር ምን አለ? እግዚአብሔር ምን አለ? በባህር ጥልቅ ትሻገራላችሁ አላቸው። በእምነት ገቡና ተሻገሩ። ነገር ግን መሻገራቸው ብቻ አይደለም፣ ከዚህ በኋላ የፍርዖን ሐሳብ እንዳይገዛቸው፣ ስለ ፍርዖን እንኳን ማሰብ እንዳይችሉ ምን እንዳለ ታውቃላችሁ? እዩ አለ፣ የእግዚአብሔርን ማዳን እዩ አለ። ዛሬ የምታዩአቸውን ከዚህ በኋላ ለዘላለም አታዩአቸውም አለ። ብቸኛው መመለሻው መንገድ ዘዳግም 29 ነው 28 ላይ ብቸኛው መመለሻ መንገድ ምንድን ነው? በዚህ መንገድ ከዚህ በኋላ ደግማችሁ አትሄዱም ባልኩት መንገድ እምቢ ካላችሁኝ አለ እግዚአብሔር፣ ራስህም በመርከብ ጭነህ ተሻግረህ ትሸጣለህ አለ። ከዚህ በኋላ የፍርዖን ባሪያ ለመሆን ወደ ኋላ አትመለስም አለ። ነገር ግን አለ፣ ነገር ግን በፈቃድ በታምራት አይደለም ባህር ከፍለህ የምትመለሰው፣ በመርከብ ተመለስ። በዚህ መንገድ ከዚህ በኋላ ምን አትሉም፣ አትሄዱም ባልኩት መንገድ አትሄዱም አለ። ከዚህ በኋላ በዚህ መንገድ አይኬድም፣ አይሆንም። ኢትዮጵያ ከዚህ በኋላ በፍጹም በታሪኳ የ3000 ዓመት ታሪክ በሉት፣ የ1000 ዓመት ታሪክ በሉት፣ የ100 ዓመት ታሪክ በሉት፣ በቃ ምንም አይነት ታሪክ ብላችሁ ጥሩት። በታሪኳ ከእንደገና ተመልሳ በዚህ አይነት መንገድ አትሄድም፣ አትሄድም። ፍጻሜዋ መጥቷል። ፍጻሜ ነው የሚሆነው። ደርግ ሲመጣ ሰዎች ምን ይላሉ? ኦ አዲስ መንግስት መጣ፣ ስለዚህ የሆነ ነገር አለቀ፣ በቃ ከዚህ በኋላ ኢትዮጵያ የሆነ ነገር ትሆናለች። No፣ አትሆንም። መንፈሳዊ ነው ጉዳዩ brother። ከዛ ኢህአዴግ ሲመጣ፣ ከዛ አሁን ደግሞ ብልጽግና ሲመጣ no። አሁን ልዩነቱ ምን እንደሆነ ታውቃላችሁ? ኢትዮጵያ ወደ ተስፋ ቃሏ ስትገባ በተስፋ ትኖርበት የነበረው ታሪክ ያልቅና የቃሉን አካል መኖር ትጀምራለች። ልዩነቱ እሱ ነው። የቃሉን አካል መኖር ትጀምራለች። ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች። ዘንዶውን እግዚአብሔር ራሱን ምን ይለዋል? ይቀጠቅጠዋል። ለኢትዮጵያ ልጆች ምግባቸውን ምን ይላል? ይሰጣቸው። እግዚአብሔር ምግባችሁን ይሰጣችኋል። ምድሪቱ ከዚህ በኋላ ራብ አይሆንባትም። አሜሪካ እኮ የሆነ ቦታ shift አድርጋለች አይደለም? እስራኤል የሆነ ቦታ shift አድርጓል። አውሮፓ የሆነ ቦታ ላይ shift አድርጓል፣ ዞሯል። አሁን ደግሞ የኛ ተራ ነው፣ የአፍሪካ ተራ ነው። አሁን አፍሪካ shift ያደርጋል። አሁን አፍሪካ ከጨለምተኝነት ይወጣል። ከ ignorance፣ ይሄ block ከሆነ mind፣ ጠባብ ከሆነ mind፣ selfish ከሆነ mind፣ short sight ከሆነ፣ እዝች ጋር በልቶ እዝች ጋር ለመሞት እኔ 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 ብቻ ከሚል ሐሳብ shift ያደርጋል። እንዴ አሜሪካኖቹ እኮ brother ከ east እስከ west፣ east west ድረስ ባቡር አለ፣ መንገድ አለ። እያንዳንዱ ከተማ ከቬጋስ ወይንም ከ LA ተነስተህ፣ ከዛ ከጫፍ ተነስተህ ዲሲ፣ ዋሽንግተን ዲሲ፣ ሜሪላንድ እስክትገባ ድረስ በመኪና እየነዳህ መምጣት ትችላለህ።
በመኪና ምን ማለት ነው? አስፓልት አለ ማለት ነው። ከዛ እስከዛ ሜሪላንድ መሄጃ የሚል አይደለም። አንድ አስፓልት አይደለም ቀጥ አድርገው የሚዘረጉት። ነገር ግን በምትሄድበት ሁሉ መሰረተ ልማት አለ። ገብቶሃል የምለው? ከአንድ ጫፍ አውሮፓ አንድ ሀገር አይደለም። አውሮፓ እኮ እንደ ባስ ማለት ነው። እንደ ባስ ከጀርመን እንትን ትገባለህ እኮ፣ በ bus ም በ train ም በምንም ከጀርመን ዴንማርክ። እኔ ዴንማርክ በረርኩኝና እንደገባው ዴንማርክ ወዲያውኑ በ train መሄድ ነበረብኝ ወደ ጀርመን። ወደ ጀርመን ስሄድ ከዴንማርክ መጣው ተሳፍሬ፣ train ኑ መጣ። Train ኑ ራሱ መርከብ ውስጥ ይገባል። ይገርማችኋል። ከዛ በመርከብ የሆነ ቦታ ተሻገርና ጉዞ ይቀጥላል ማለት ነው። Amazing ነው። ከስዊድን ዴንማርክ በውሃ ውስጥ ትሄዳለህ። ግማሽ መንገድ በባህር ውስጥ ነው የምትሄደው። Train ኑ እንዲመቶ ውሃ ውስጥ ይገባል። ከላይ ውሃ ነው። አንተ በውስጥ ወጥተህ እዛ ስዊድን ትገባለህ። እንዲህ ተሳስረዋል። እኛ ሀገር እኮ፣ እሺ እኛ ሀገር ይቅር፣ አፍሪካ እኮ ከዚህ ኬንያ ለመሄድ ከዚህ ናይጄሪያ በመንገድ ትሄዳለህ? አትሄድም እኮ። አሁን ገና እኮ ነው በሱዳን ራሱ በዚች በኩል የተሰራው አስፋልት። ጅቡቲ ብቻ ነው እኛ መሄድ ምንችል በባቡርና በአስፋልት። ኤርትራ የኢትዮጵያ አካል ስለነበረ እስከ አስመራ ልክ አስፋልት ያው የክፍለ ሀገር መንገድ እንደነበር እንጂ አፍሪካ እርስ በርሱ የተሳሰረ እኮ አይደለም፣ አይደለም። በምትሄድበት line ሁሉ highway ዎች የሉም። ስላልበራልን ብዙ የቤት highway ዎች ግን አሉ። የመሪዎቻችን ቤቶች highway ናቸው። የነሱ ኑሮ ወደ አውሮፓ highway ነው። የግለሰብ እድገት የህዝብ የሀገር ለውጥ አያመጣም። አንድ ግለሰብ 100 ፎቅ እዚህ ከተማ ቢያቆም ሀገር አይለወጥም፣ አይለወጥም። ይልቁኑ ብዙ ኮንዶሚኒየም ሲሰራ ሀገር ይለወጣል። መሰረተ ልማት ነው ሀገር የሚለውጠው እንጂ ሀገር የሚለውጠው የግለሰቦች ባለሀብትነት አይደለም። ኮሚኒስት እንሁን እያልኩ አይደለም። እያልኩ ያለሁት መሰረተ ልማት ላይ focus መደረግ አለበት። ያም የሆነው ደግሞ ባለራዕይ የበራለት ማህበረሰብ ሲኖር ነው እንጂ ዛሬ ተክለህ የምትሄደውን ብረት ማታ መጥቶ ጎረቤት ነቅሎ ለግሉ የሚተክል ከሆነ፣ ኤሌክትሪክ ገመድ ዘርግተንለት በሰፈሩ ሲያልፍ ቆርጦ የልብስ መስቀያ ቤቱ የሚዘረጋው እኮ ይገባችኋል? መለ ከዚህ አይምሮ ዛሬ ወጣን። ከዚህ አይምሮ ዛሬ ወጣን። ዛሬ ለጨለማው ምን ሆነ? ፍጻሜ ሆነ። ፍጻሜ፣ ፍጻሜ ሆነ ለጨለማው። ቃል ኪዳናችሁ ይሻራል አለ። ያልቃል ሁሉ ነገር ጎበዝ። ጌታ ኢየሱስ በጣም በጣም እኮ የሚገርም አሰራር ነው የሰራው እኮ። ምን እንዳደረገ ታውቃላችሁ? መጽሐፍ ሲናገር በጨለማ በሞት ጥላ አይደለም የሄደ ሕዝብ ይላል። ጌታ ኢየሱስ ተወለደ፣ ሰው ሆኖ በግርግም ከሕግ በታች ተወለደ፣ ከሞት በታች ተወለደ፣ ከመልአክ በጥቂት አንሶ ተወለደ። ዕብራውያን መጽሐፍ ላይ እንደሚናገረው የሞትን መከራ ይቀምስ ዘንድ አይደለም የሚለው፣ በእግዚአብሔር ጸጋ ከሞት በታች ከሕግ በታች ተወለደ። ኢየሱስ ክርስቶስ የባሪያም መልክ በምስሉ እንደ ሰው ተገኝቶ የባሪያም መልክ ይዞ እንደ ሰው ለሞት ይኸውም ለምን? ለመስቀል ሞት።
You know, he's through them በውስጣቸው አለፈ ኢየሱስ። ኢየሱስ አልፋ ነው። ነገር ግን መጣና ከድንግል ማኅፀን ተወልዶ ወደዚህ ዓለም ገባ። ገብቶ ሲሄድ ሲሄድ መጽሐፍ ቅዱስ ሲናገር ሰዎች ሁሉ እንዳይኖሩ ሞት ምን ስላላቸው ስለከለከላቸው ካህናት የሆኑት ብዙ ናቸው። ሞት ነው የከለከላቸው። የሆነ ድንበር አለ፣ የሆነ ገደብ አለ። ጌታ ኢየሱስ ግን ያንን ድንበር፣ ያንን ገደብ፣ ያንን ወሰን ማለት ነው አልፎ ለጨለማ ምን አረገ? ፍጻሜ። መጽሐፍ ምን ይላል? የትንሣኤን ብርሃን አውጥቷል። ያም ብቻ አይደለም፣ ከዚህ በኋላ ሞት እንዳይገዛው፣ በሌላ አማርኛ ሞት ከሱ ጋር ተከትሎ ወደ ትንሣኤ ብርሃን መግባት ምን አላለም? አልቻለም። ሞት ራሱ ማለፍ አይችልም። ከዚህ በኋላ ሞት አይገዛውም። ሊገዛው ምን አይልም፣ አይችልም። ስለዚህ የሞትን ፍጻሜ አድርጓል። ሞት የለም፣ ሐዘን የለም፣ ለቅሶ የለም፣ እምባ የለም። የሌሉበት ቦታ አለ? የለም። እመኑ። እንደዚህ የሆነ ቦታ ስትደርስ አልቋል። አይቀጥሉም፣ አያልፉም፣ አይገቡም። ሰው ምንድነው? ይወድቃል፣ ይነሳል፣ አይደለም? ይደያል፣ ሀብታም ይሆናል። ከዛስ ይፈራል፣ ደፋር ይሆናል። እንደዚህ ይሆናል፣ እንደዚህ ይሆናል። No, no። ክርስትናችሁ እንዴት ነው? እንዴት ነው ክርስትናችን? በቀን 7 ጊዜ ሆነ ንስሐዬ የሚል አይደለም መዝሙራችን ራሱ አይደለም። ጨለማ ባንተ ዘንድ አይጨልምምና ነው መዝሙራችን። የለም። You know what? ክርስትናችን ራሱ እንዲህ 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 ነው። ያው የታወቀ ነው ነው የምንለው። ጴጥሮስ እንደሱ ብለዋል። ጴጥሮስ እንደሱ ነው ያለው አይደለም። ምዕራፍ 5 ላይ እስኪ ተመልከቱት። ከዲያብሎስ ጋር ባለን ውጊያ በምንኖርበት ኑሮ ዲያብሎስን እንዴት ነው win የምናረገው? ሁል ጊዜ እየተዋጋን ከኛ ጋር ይኖራል። ሁል ጊዜ መከራ እንቀበላለን። Somewhere ያልቃል፣ ይፈጸማል፣ መጨረሻ አለው። ዲያብሎስ ማይችልበት ቦታ አለ። እንዲህ ብዬ ልንገራችሁ፣ ጌታ ኢየሱስና ሰይጣን በመጀመሪያው 3 ጥያቄዎች ሰይጣን በዝረራ ሲወድቅ ደግሞ ላይመጣ አልሄደም። ለጊዜው ከእርሱ ምን አለ ነው የሚለው፣ ተለይ፣ ለጊዜው ነው የሚለው። ሁለተኛው ግጥሚያ ላይ ግን ለጊዜው አይደለም። ሞትም በሞቱ ገድሎ ነው የሚለው። ከመንገድ ምን አላቸው? አስወገዳቸው። ከመንገድ ከዚህ በኋላ በሕይወት ጎዳና ላይ እንዳይገኙ አደረገ። በሰው መስመር ላይ እንዳይኖሩ አደረገ። ምን ይላል? አንደኛ ጴጥሮስ ምዕራፍ 5 ቁጥር 11 አካባቢ ላይ ንቁ፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ምን ይላል? ተመልከቱ። በዓለም ያሉ ወንድሞቻችሁ ያንን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ምን በሉት? ተቃወሙት። ከዛስ በክርስቶስ ኢየሱስ ወደ ዘላለም ክብሩ ምን ያለ የጠራችሁ የጸጋ ሁሉ ምን አምላክ ለጥቂት ጊዜ መከራ ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናማችኋል፣ ያበረታችኋል። አሜን። ወደ ምን ስለተጠራችሁ ነው? በክርስቶስ ኢየሱስ ወደ ዘላለሙ ክብር ነው የጠራችሁ። እዛ ደግሞ ሰይጣን የለም። የገባው ሰው እዛ የሰይጣን ስርዓት የለም። እዚያ እምባ የለም። ማለፍ ይቻላል። እምነት ነው ጥያቄ። ማለፍ ይቻላል። መሻገር ይቻላል።
ሞትን አልፎ መሄድ ይቻላል። ዲያብሎስ እያገሳብህ ዘመንህን አትጨርስም። Somewhere ያልቃል፣ ይፈጸማል። ጨለማ ሆኖ፣ ድህነት ሆኖ፣ መከራ። እኔ አንድ ነገር አምናለሁ። ሰው ሁሉ በሕይወቱ መልካም አጋጣሚ ይመጣለታል። ምን ያህሉ ያንን መልካም አጋጣሚ ይጠቀማል? ጥያቄው እሱ ነው። ሰው ሁሉ የጸጋ ጉልበት ተለቆለታል። ምን ያህሉ በእምነት apply ያደርገዋል? Challenge ያለ ነው። ትግል መከራ ያለ ነው። አትፍሩት። ነገር ግን ይሄ መከራ መጨረሻ አለው ስንል ከዚህ መከራ የምትወጣበት ምን የጠራችሁ የጸጋ ሁሉ ምን የጸጋ ሁሉ አምላክ፣ በሌላ አማርኛ እግዚአብሔር grace ምን ይላል? ይሰጣል። ይሄንን ይፈጽም ዘንድ በእምነት ነው የምትጸኑት። ሰው ሁሉ ቀን አለው። ሰው ሁሉ መልካም የህይወት እድል አለው። ምን ያህሉ ይጠቀምበታል? ለሰው ሁሉ ጸጋ ተሰጥቷል። ምን ያህሉ በእምነት ጸጋውን በህይወቱ apply ያደርጋል? በእምነት ምን ያህሎቻችን እንፈጽመዋለን? ምን ያህሎቻችን እንኖርበታለን በእምነት? ኢየሱስ ጌታ ነው። ይገባችኋል የምለው? እግዚአብሔር እድል አምጥቷል። እዚህ ምድር እድል መጥቷል። አሁን ነው እድሏ። አሁን ነው shift ያደረገው። አሁን ነገር ተቀይሯል። አሁን ብርሃን ወጥቷል። አሁን ተስፋ ቃል ወደ መፈጸም ይመጣል። አሁን የእግዚአብሔር ኪዳን በምድሪቱ ላይ አካል ይይዛል። ሰዎች confused ሊሆኑ ይችላሉ። ዘላለም ከትናንቱ ምን ይለየዋል? ትናንት ከነበረው ዛሬ የሚሆነው ምን ልዩነት አለ? ምን የሚለየው ነገር አለ? አለ። ትናንት ዲያብሎስ ነበር፣ ዛሬ መንፈስ ቅዱስ አለ። ከጎን ላለው ሰው ንገረው፣ ትናንት በለው ኃጢአት ነበር፣ ዛሬ ጽድቅ አለ። ትናንት ድህነት ነበር፣ ዛሬ ብልጽግና አለ። ፓርቲ አላልኩም brother። ትናንት ጨለማ ነበር በሉ፣ ዛሬ ብርሃን አለ። ትናንትና ድካም ነበር፣ ዛሬ ኃይል ገብቶብሃል። ትናንት ሕግ ነበር፣ ዛሬ ጸጋ ገብቶብሃል። ትናንት አለማወቅ ነበር፣ ዛሬ እውቀት ኖሮሃል። ትናንት ጨልሞብህ ነበር፣ ዛሬ ብርሃን በርቶልሃል። ልዩነት አለው ስንል እኮ ሰውየው እኮ የገባበት ቦታ ልዩነት ስላለው ነው። ብርሃን ውስጥ የቆመ ሰውና ጨለማ ውስጥ የቆመ ሰው አንድ ነው እንዴ? ሰውየው ይኸውላችሁ እየሄደ በጉዞ ውስጥ ማለት ነው። እኔም ጨለማውን ምን ብዬ አልፌ በብርሃን በሄድኩ ጊዜ ሲል የደረሰበት ቦታ ምን አለ? ብርሃን አለ። እዩት፣ ኢዮብ መጽሐፍ ምዕራፍ 29 ላይ እኔም ጨለማው ምን ብዬ ነው የሚለው? አልፌ። አየህ፣ ስታልፍ ነገሩ ይዞ የሚመጣው ነገር አለ። ለምሳሌ ድሃ የሚያደርግህ ምንድን ነው? ስንፍና ነው። ስንፍና በሌለበት ድህነት አይኖርም። ስንፍና ነው ድሃ የሚያደርግህ። ቀጥሎ ድህነት ሲያልቅ ምን ይገባብሃል? የሰው ሀብቱ ምኑ ነው? ትጋት የሚባል ነገር ይገባብሃል። ለስራ ትነሳሳለህ፣ ትሄዳለህ። ሲሰለች ስራ ያስጠላሃል ምናምን። ሰዎች ሲደገምባቸው ምንድን ነው የሚሆኑት? ሱቃቸው መሄድ ያስጠላቸዋል፣ አይደለም? ልብስ መቀየር ያስጠላቸዋል።
ምንም እኮ ትናንትና ዝንጥ የሚለው ሰውዬ ዛሬ ልብሱን መታጠብ ያስጠላዋል። እዛች ጋር መድረስ ያቅተዋል። ወይ እዛ ድረስ ማን ይሄዳል ይላል። አያውቀውም እኮ ምን የሆነ ሌላ presence መጥቶበታል። ነገር ነገር ይለዋል ከሰው ሁሉ ጋር የሆነ presence መጥቷል። ከዛስ ትጋት ሲገባብህ ደግሞ ብድግ ብለህ ግቢ ትጠርጋለህ አይደለ? ጠርገህ ስትጨርስ ትሮጣለህ። ሮጠህ ስትጨርስ ጉልበቱ ከየት እንደሚመጣ ሁሉ አታውቀውም። አቅም የ presence ጉዳይ ነው። የ presence ጉዳይ ነው። ሌላ የሚመጣ ነገር አለ ማለት ነው። ስለዚህ አሁን ኢትዮጵያ ላይ ብርሃኑ የጨለማ ፍጻሜ ነው ስንል ነገ ምንድን ነው የሚሆነው? ነገ ደግሞ ብርሃን የሚባል፣ ጨለማው ሲሄድ ማን የሚባል ይመጣል? ብርሃን የሚባል ይመጣል። መንፈስ ቅዱስ የሚባል ይመጣል። ትጋት የሚባል ይመጣል። ብልጽግና የሚባል ይመጣል። ኃይል የሚባል ይመጣል። እውቀት የሚባል ይመጣል። ራእይ የሚባል ይመጣል። እስኪ ያስቡት ሰለሞን። ሰለሞን ትንቢት አለው፣ ትንቢት። ሰለሞን ትንቢት አለው። እግዚአብሔር በዳዊት በኩል ለልጁ የሚሆን መንግስት ትንቢት ነግሮታል። ሰለሞን እግዚአብሔር በትንቢት ቃል አስነስቶታል። ስሙን ራሱ ሰለሞን ሲለው የሰላም ልጅ ለማለት ነው የፈለገው። ስለዚህ እግዚአብሔር ቃል ኪዳኔን ከሱ ጋር፣ ዳዊት እኮ የሰለሞን እናት መጥታ ሰለሞን መንገስ አለበት ስትለው ምለህልኛል ሰለሞን እንደሚነግስ ነው እኮ ያለችው። ስለዚህ ዳዊት ራሱ በሰለሞን የሚሆነውን ነገር ያውቃል። ልጄ ሰለሞን ብላቴና ነው፣ ቤቱ ግን የማን ነው? የእግዚአብሔር ነው። መሀል ላይ የሚገባ ምናምን አለ፣ አዶንያስ ምናምን አይደለም። መሀል ላይ ገብተው ሊነግስ የነበረ ግን አይሆንም፣ አይሆንም። Prophecy የአዲስ ነገር ምንድን ነው ብያችኋለሁ። ስጀምር ጅማሬ ነው ብያችኋለሁ። ከዛ ምን ሆነ? ሰለሞን ነግሶ በንግስናው እየኖረ እያለ መሃል ላይ እግዚአብሔር ጋር ሊሰዋ ሄደ። ሰውቶ እዛው እግዚአብሔር ያለበት ስፍራ ተኛ። እግዚአብሔር በህልሙ መጣና ምን ልስጥህ አለ። ልስጥህ። በሌላ አማርኛ ሰለሞን ካለበት ህይወት የሚጨመር የሚበልጥ ነገር ካለው መረዳት ካለው ነገር ሰለሞን ምን አለ? በህልሙ እኮ ነው። ጥበብ ስጠኝ። ይሄ ህዝብ ምንድን ነው አለ? ታላቅ ህዝብ ነው። ያለ ጥበብ መግዛት አልችልም አለ። እግዚአብሔር ምን አለው? ሀብት፣ የጠላትህን ነፍስ፣ ረጅም ዕድሜ ምናምን አልጠየከኝም። አዎ፣ ግን ምን ብዬሃለሁ? ጨምሬልሃለሁ አለው። በሌላ አማርኛ ሰለሞን ከእንቅልፉ ተነስቶ ሲሄድ ጥበብ አብራው ትሄዳለች። Why? ለሱ ተሰጥታለችና ከዚህ በኋላ ዘመኗን ከማን ጋር ትጨርሳለች? ከሰለሞን ጋር ነው ብዙ ወዳጆች አሏችሁ። ነገ ጠዋት ብዙ አዳዲስ ጥበብ የሚባል ጓደኛ ነገ አብሯችሁ ይነሳል። ብርሃን የሚባል አብሯችሁ ይነሳል። ክብር የሚባል አብሯችሁ ይነሳል። ወዳጅ ይሆናችኋል። ጥበብን ምንህ አድርጋት ነው ሰለሞን ደግሞ የሚለው በምሳሌ መጽሐፍ፣ ጥበብን ወዳጅ አድርጋት ይላል። በእኔ ነግድ ትላለች ጥበብ፣ ከእኔ ጋር ተዛመድ ትላለች። በሌላ አማርኛ ይኸውላችሁ አሁን በራሳችን ሳይሆን የምንገባበት ቦታ፣ የጀመርነው ጊዜ፣ የጀመርነው የህይወት ስርዓት የያዘው የራሱ ክብር አለ፣ የራሱ ኃይል አለ። ከዛ ኃይል ጋር ነገ ጠዋት መገናኘት ትጀምራለህ። ሰለሞንም ተነሳ ይላል። ተነስቶ ሄደ ይላል። መቀበሉን አያውቅም። ስንት ወዳጆቹ አብረውት እንደገቡ አላወቀም። እግዚአብሔር ሰጥቻለሁ ሲል እነኚህን ሁሉ ለሱ ሆነውለታል።
አንዱ እኮ ሰካራም ሰውዬ ንጉሱ ሲያልፉ ድብን ብለው ሰክሮ ማለት ነው ሞልጭ አድርጎ ሰደባቸው ንጉሱን፣ ሞልጭ አድርጎ ማለት ነው። ሲያዩት ሰክሯል። ስለዚህ ንጉሱ ምን አሉት? ዝም ብለው ሄዱ ወደ ቤታቸው። በንጋታው ጠዋት አስጠሩት። ስካሩ ለቆት መጣ። ከዛ ንጉሱ ትናንትና ያልከውን አሁን በለው አሉት። ትናንትና ብዙ ነው የሰደባቸው፣ አሁን በለው አሉት። ሰውየው ጌታዬ ጓደኞቼን ጠርቼ ልምጣ፣ ብቻዬንማ አልችለውም አለ። ንጉሱ በጣም ተናደዱ። አንቀጣፊ ብቻህን አልነበርክ? ኧረ ብቻዬን አልነበርኩኝ። ብቅል፣ ጌሾ እነኚህ ሁሉ አብረው። አንዳንድ ሰው የሚታይ ነገር ብቻ ይመስለዋል አብሮት የሚኖረው፣ የማይታዩ ነገሮች አብረው የሆነ ጥበብ አብሮክ እንደሚኖረው brother፣ ክፋትም ድህነትም አብሮክ ይኖራል። እንዴ ነገርኳችሁ እኮ ነገርኳችሁ። የድህነት መንፈስ አብሮኝ ኖሮ አይቼዋለሁ እያገለገልኩ። ከዛ ሲለቀኝ ከዚህ በኋላ አላጣም፣ ምንም ነገር ፈልጌ አላጣም ስል ወሰንኩ። አጠናው፣ አወቅኩ፣ መንፈሱን አገኘው፣ ወጣው። በስራዬ ላይ መከናወን ጀመረ። ከኛ የወጡ ልጆች እዛ church ባለጠጋ ሆነ መጥተህ ድሃ ትሆናለህ። የመቼ ታሪክ ነው? የድሮ ታሪክ ነው። ለምን? ያ መንፈስ በነበረ ጊዜ። ይገባችኋል ምለው ስለምነግራቸው እኮ ነው እንጂ እነሱ ራሱ አያውቁትም። አንዳንዶቹ actually አልለቀቃቸውም። Impart ካላረክ እኮ አዲሱን መንፈስ አይለክህም። እኔ ብቻ አይደለም አንተም አለብህ የድህነት መንፈስ፣ አገሩም አለ። አገሩ አሁን በአሁኑ ዛሬ ይጨረሳል። ዛሬ ነው የሀገራችን ድህነት የሚሄድ። ኢየሱስ ጌታ ነው። ይገባችኋል ወገኖቼ? It's a new day። አዲስ ቀን እየመጣ ነው ያለ። አዲስ ብርሃን እየመጣ ነው ያለ። ተስፋው ከኛ ጋር አብሮ በአካል ሊኖር present ያደርጋል፣ ይገኛል። እችን ጥቅስ ጠቅሼ ልጨርስ። ብቻችንን እንደማንገባ እወቁ። መጽሐፍ ቅዱስ አዲስ ኪዳን ተጀምሯል ሲል ማን ገብቶባቸው ነው? መንፈስ ቅዱስ። ብቻህን አይደለም። በቃ ያኛው አለፈ፣ ወደ ብርሃኑ እንገባለን ስትል ብርሃን አብሮክ ስላለ ነው። መንፈስ ቅዱስ አብሮክ ስለሚሆን እንደ ትናንት አንተ ራሱ መሆን ምን አትልም፣ አትችልም። አትችልም እኮ አንተ እኮ አትችልም የገባበት ቦታ። ለዚህ ነው ጳውሎስ ኋለኛውን ኑሯችሁን እያሰባችሁ እንደሚያታልል ሰው ጳውሎስ በሌላ ስፍራ ላይ በነፃነት እንድንኖር ክርስቶስ ነፃ ተመልሳችሁ በቀንበር ምን አትበሉ፣ አትያዙ፣ ተመልሳችሁ አትመለሱ ይላል። ለምን? አንድ ጊዜ አርነት ስትወጡ ክርስቶስ አብሯችሁ አለ። ስለዚህ ተሸናፊዎች አይደላችሁም፣ አሸናፊዎች ናችሁ። ኢየሱስ ጌታ ነው። እንደ ትናንት አንዳንድ ሰው የእግዚአብሔር ጣልቃ ገብነት በሕይወቱ መጥቶ ልክ ሱሱን ለምሳሌ ጫት ወይንም ሲጋራ ሱስ ያለበት ሰው ወይም መጠጥ ሱስ ያለበት ወይንም የተለየ ነገር ሱስ ያለበት ሰው እግዚአብሔር delivered ሲያደርገው ምን እንደሚሆን ታውቃላችሁ? ሲሸተው ያጥወለውለዋል። የሱሱ ትዝታ አለው አይደለም እኮ፣ ገና በመጠጥ ቤት በር ላይ ሲያልፍ ሊያስመልሰው ይችላል።
ገርሞት ሰው እንዴት ይሄን ይጠጣል ይላል። ትናንት እኮ እሱ ነበረ። እንዴት ብሎ እንዴት ሰው ጭስ ጭስ ወደ ራሱ ይከታል ብሎ ይጠይቀሃል። እንዴት ብሎ ምን እንደሚሆን ይጠፋበታል፣ ይደመስሰዋል እግዚአብሔር። አዎ እንደዚህ እስክትክድ ጌታ ያደርግሃል። ምን ሆኜ ነበረ? ከእንቅልፍ እንደሚነቃ ሰው ምን ትላለህ? ትነቃል። ስካር እንደለቀቀው ኃያል ትነሳለህ። በስካር ውስጥ እያለ አያውቅም እኮ ኃያል ነው፣ ግን ምን ይላል? እግዚአብሔር ስካር እንደለቀቀው ኃያል ምን አለ ይላል? ተነስ። ጠላቶቹን ከበስተጀርባ አሳደደ ይላል። ከእንቅልፍ እንደሚነሳ ተነስ። እግዚአብሔር አንቀላፍቶ አያውቅም። ጌታ ኢየሱስን ሞትና ምን ትንሣኤውን ነው የሚናገር። ከእንቅልፍ እንደሚነሳ ተነሳ። ኢየሱስ ጌታ ነው። እነግራችኋለሁ፣ ትንሣኤ የራሱ ኃይል አለው፣ ኃይል አለው የራሱ። እንዲህ ሆነ። ይህንን ነው ጠቅሼ የመጨረሻው ዘጸአት ምዕራፍ 3 ዮሴፍን የማያውቅ ንጉሥ ተነሳና የእስራኤልን ልጆች ምን አረጋቸው? ባሪያ አደረጋቸው። ለ400 ዓመት በባርነት ኖሩ። ልክ 400 ዓመቱ ላይ ዘጸአት 3 ሲጀምር እግዚአብሔር አምላክ ለሙሴ ተገለጠለት። ምን አለው እግዚአብሔር ሙሴን? ሙሴ አለ የሕዝቤን ጩኸት ከሰማይ ምን ብያለሁ? ሰምቻለሁ። ለአብርሃም ለይስሐቅ ለያዕቆብ የማልኩትም ምን አልኩ? አሰብኩ። ስለዚህ ይላል እግዚአብሔር ሕዝቤን ለመታደግ ምን ብያለሁ? ወርጃለሁ። ሚወርድ አለ፣ ሚመጣ አለ፣ አብሯችሁ ሚሆን አለ። አሁን በሚቀጥለው ምድሪቱ ብርሃንና ነፃ ናት ስንል በባዶ አይደለም እኮ፣ ሌላ የመጣ አለ፣ የመጣ አለ፣ የመጣ አለ። ኪዳኑን ሊያጸና የመጣ አለ። በእናንተም ሕይወት ላይ እንደዚሁ ነው። የመጣ አለ፣ የገባባችሁ አለ። ብርሃን ይሆናል ስንል የብርሃን ጌታ አለ፣ የብርሃን ምንጭ አለ፣ የብርሃን አባት አለ። ምንጫችሁ ከሱ ጋር ተያያዘ ማለት ነው። ስለዚህ በሱ ህልውና ትመላለሳላችሁ ማለት። ዛሬ አስረግጣችሁ ማወቅ ያለባችሁ ይሄንን ነው። ሁሉ ነገር ፍጻሜ አለ። ሁሉ ነገር ምን አለው? ፍጻሜ አለ። አትፍሯቸው፣ አትፍሯቸው። ደግሜ ልንገራችሁ፣ አትፍሯቸው። ሰዎች ፍርሃት ነው ባሪያ አድርጎ ያኖራቸው። ሰዎች ፍርሃት ነው በቀንበር በታች እንዲኖሩ የሚያረጋቸው። ፍርሃት ነው። ሰው ሲፈራ ነው የነጻነቱን ሐሳብ መለማመድ ማይችለው። ሰይጣን እንድንሞት ያደረገን በምን ምክንያት እንደሆነ ታውቃላችሁ? በሞት ባርነት የሚያኖረን በምን እንደሆነ ታውቃላችሁ? ዕብራውያን መጽሐፍ ምዕራፍ 2 ላይ በስጋና በደም የሚካፈሉ በሞት ፍርሃት በባርነት ምን ይላሉ? ይኖራሉ። ከባርነት አርነት የምትወጡት ከፍርሃት ስትለዩ ነው። አትፍሯቸው። ጨለማው አትፍሩ። እናንተ ኢትዮጵያውያን ድህነትን አትፍሩት። ስለምትፈሩት ነው ሙሰኛ የሆናችሁት። ስለምትፈሩ ነው idea የሌላችሁ። ስለምትፈሩት ነው ራዕይ አልባ የሆናችሁት። ድህነትን ስለምትፈሩ ነው የምትሰርቁት። ራሳችሁን ባለጠጋ ለማድረግ የምትሯሯጡት ስለምትፈሩት። ድህነትን መፍራት ሳይሆን መግጠም ነው ያለብን።
ብሔርተኝነትን ስለምትፈሩት ነው። እውነቱን እኮ ሁላችሁም ታውቃላችሁ። ስለምትፈሩት ግን የሆኑ ሰዎች በዛ የሚጠቀሙ መስሏቸው የሚያራግቡት፣ እነሱን ፈርታችሁ እንኳን ሐሳባችሁን አትናገሩም። ስለምትፈሩት ነው ብሔርተኝነትን ብሔርተኛ የምትሆኑት። ከፍርሃት የተነሳ ነው። አትፍሩ። ፍርሃት በባርነት እንድትኖሩ ያደርጋችኋል። ነፃነታችሁ ያለው በድፍረት ውስጥ ነው፣ በራእይ ውስጥ ነው፣ በእውቀት ውስጥ ነው። ነፃነታችሁ ያለው በስራ ነው። ድህነትን አትፍሩ፣ አትፍሩ። ድህነትን አትፍሩት ወገኖቼ፣ አትፍሩት። በሽታን አትፍሩት። ፍርሃት ነው። ታውቃላችሁ፣ ሬዲዮ ስትሰሙ ጤናችን በቤታችን ተብሎ ዛሬ ስለ ልብ ነው የምንማር ተብሎ የልብ ድካም ያለባቸው ሰዎች ምልክቶቻቸው ሲተነፍሱ ትንሽ ያፍናቸዋል። እንትን ሲሉ ስራ እየሰሩ ድክም ይላቸዋል። ይገርምሃል። እዛው ቁጭ ብለህ ድክም ይላል። ምንም ልብ ህመም የለብህም እኮ፣ ግን ፍርሃት ሲከቱብህ body ክ ወዲያው react ያደርጋል። React ያደርጋል ወዲያውኑ። ሰይጣን ብዙ ሰባኪዎች አሉት። ድሃ ማለት ብር የሌለው ነው ይላል። ከዛ በኋላ ብር ማግኘት ይመስልሃል ሀብት። ብር በሌለ ጊዜ ሁሉ ብር ተሰርቆ ይገኝ፣ ተገድሎ ይገኝ፣ ተዋሽቶ ይገኝ፣ ምንም ይበል ታረገዋለህ። ለምን? ፍርሃት የሚከቱብህ ድሃ ነህ። ድህነትን ነው እኮ የፈራኸው። ድህነት የሚሸነፈው፣ እኔ ልንገራችሁ፣ ድህነት የሚሸነፈው በስራ ነው፣ በራእይ ነው፣ በዓላማ ነው። ድህነት የሚሸነፈው ሰው የሚሄድበትን መንገድ destiny አውቆ ምን ማድረግ እንዳለበት አስቦ። ጥቂት የነቁ ሰዎች እኮ ናቸው ነካ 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 አድርገው ይመሩሃል፣ ቀጥሎ ይቀጥሩሃል። እኔ አሁን prophecy አለኝ። ጌታ በአደባባይ announce አደርግሃለሁ ካለኝ በኋላ በዛው የትንቢቱ ቃል ውስጥ ማለት ነው፣ የምትፈልገውን የብልጽግና ኃይል ሁሉ እሰጥሃለሁ። ብልጽግናን፣ ሀብት፣ provision፣ አቅርቦት ይሆንልሃል ብሎኛል ብሎኛል። Publicly announce ካረገኝ የሚቀጥለው እሱ ነው የሚሆነው። ጊዜውም ራሱ መግቢያ ማለት እንደሱ ነው የሚሆነው። You will see፣ ታያላችሁ። ይልቁኑ እንዳበድር ከፈለክ በኋላ አሁን አሜን በማለት መተባበር ይሁንልህ። ካለበለዛ ባጠገብህ ሳልፍ ነው የምታየኝ። ውሰድ ብሎ ነበር እኮ። አንድ ድሮ ወክማ እያለን አብረን ስፖርት ምንሰራ ልጅ መጣ። ከአሜሪካ አብራን ያደገች ልጅ እቃ ልካለት ይዤለት መጥቼ፣ ክርስቲያን ነውና እቃውን ሊወስድ ቢሮ መጣ እና ስናወራ እንደዚህ ያለኝ፣ ሌላ church ነው እሱ፣ ክርስቲያን አልነበረም ያኔ። እኔ አብሬው ስፖርት እየሰራው ራእይ አለኝ፣ ጌታ እንዲህ ብሎኛል፣ ውጭ ሀገር ራሱ እድል አግኝቼ አልሄድም፣ እኔ ኢትዮጵያ ነው ራእዬ ምናምን ብዬ ነው የቀረሁት፣ ያውቃሉ። እና church መሃል እንትን ይነሳል አለ ክርክር፣ ዘላለም ስህተት ትምህርት ምናምን ምናምን ይላል። እንዲህ እላቸዋለሁ አለኝ። አሁን በቀደም ማለት ነው። እንዲህ እላቸዋለሁ፣ እኔ ዘላለም ትምህርቱ ስህተት ይሁን እውነት ይሁን አላውቅም። ማውቀው ግን አንድ ነው። እኔ በጌታ ሳልሆን ገና ልጅ እያለ ኢትዮጵያ ትነሳለች፣ አዲስ ትውልድ እንዲህ ጌታ እንዲህ ያደርጋል፣ እንዲህ revival አስነሳለሁ፣ እንዲህ ይላለሁ ብሎ ሲናገር የዛሬ 27 ዓመት 30 ዓመት አውቃለሁ። ያኔ ማውቀው ልጅ ልጅ እያለን ሕፃን እያለ የሚያወራውን ነው አሁን የኖረው። ስለዚህ ቢያንስ ያለውን እያረገ ስለሆነ ራእይ እንዳለው አውቃለሁ። ትምህርቱ ልክ ነው ልክ አይደለም አይገባኝም አለ፣ ግን ራእይ አለው፣ ልክድ አልችልም አለ። Brother፣ 25 ዓመት ሲሄድ ራእይ አለኝ እያልኩ ነው የሚሄደው። በአጋጣሚ የከፈትኩት church የለም። እኔ በአጋጣሚ አሁን ማለት ነው ዘላለም ለምድሪቱ መጎብኘት ቁልፍ በእጅህ ነው ያለው ቢባል አንድ ነብይ መጥቶ ሰው ምን ይላል? ሰው ምን ይላል? ነብዩን ምን ይለዋል? ምንድን ነው የምትይው? እንኳን እውነቱን ነው፣ እውነት ነው ነው የምትል፣ እውነት ነው። ለምን? Visionary ፕሬዚዳንት ነው። ቴሌቪዥን ላይ ሲያስተምር ትውልድ ይነሳል ይነሳል ይላል፣ ምናምን ምናምን ይላል። የሆነ የምታየው ምልክት አለ። በእውነት እዚህ ምድር ግን የሆነ ነገር ከመጣ በማ በኩል ነው የሚመጣው? በዘላለም በኩል ሊመጣ ይችላል። ምድሪቱ ላይ ካሉ ኃያላን እንደ አንዱ ስለሆንኩ ምን ይልሃል? ታያለህ። አስተያየት መስጠት ይችላል። የዛሬ 28 ዓመት ገና አስራ ምናምን ዓመቴ እያለ፣ 18 ዓመት ወይ 17 ዓመቴ እያለ የ revival ኡን ቁልፍ በእጅ ሰጥቻለሁ፣ ትውልድ እንደ ሙሽራ ይጠብቅሃል የሚል ትንቢት ብትሰማ ምን ትላለህ? ይፈጸማል ትላለህ? ቤተሰቦቼ እንኳን ይፈጸማል አላሉ። ምክንያቱም ያውቁኛል። እነሱ ቤት ውስጥ እኛ ቤት ነው፣ እነሱ ቤት ነው። እኛ ቤት ውስጥ በቃ ከልጆቹ መሃል ሞኝ የሚባለው ዘላለም ነው። ስለዚህ አይሆንም ብለው ነው የሚያስቡት፣ ግን አይደለም። ልክ አሁንም እኮ አሁንም ጦርነት ላይ ስለነበርኩ ስጋደል ነው የምታውቁኝ። አሁን 25 ዓመት በምን ውስጥ ነበርክ ብባል እንደ አብርሃም በጦርነትና በዝግጅት ውስጥ ነው የነበርኩት። በዚህ ዓመት ግን የሚሆን ነገር አለ። የሚሆነው ነገር ሲሆን እኮ የ25 ዓመቱ ጋር ልዩነቱ ምንድን ነው? በዚህ ዓመት እኔ ጋር ያልመጣ ያልነበረ አንድ የተለየ ቅባት በሉት፣ ጸጋ በሉት፣ የ Holy Spirit manifestation በሉት፣ ምንም በሉት በዚህ ዓመት ይመጣል። ስለዚህ እኮ ነው የሚቀየረው። የሚመጣው ነገር ይቀይረዋል። ዝም ብሎ አይሆንማ። ወርጃለው። ሙሴ እኮ ስላገኘው ነው አደለ? እግዚአብሔር ስላገኘው ነው እንጂ እግዚአብሔር አብሮት ባይሆን ሙሴ ምን ይፈጥራል? ምንም አይፈጥርም። ሙሴ በራሱ እኮ ግብፃዊውን ደብድቦት ምናምን ጥሎታል እኮ። ነገር ግን ነገ ኃይል ሲባል ሮጦ ነው የሄደው። በሚቀጥለው ግን በትሩን ይዞ ሲመጣ ምንድን ነው ያለው ሙሴ? እኔ አልችልም፣ እኔ ምላሴ ሁሉ ትብ ነው ምናምን። እግዚአብሔር ና በትርን ያዝ ሂድ፣ እኔ ካንተ ጋር እሆናለሁ። እቺ ምድር ከነገ ጀምሮ ጨረር ብቅ ይልባታል። ብርሃን በምድሪቱ ላይ ይወጣል። ብርሃን በምድሪቱ ላይ ይወጣል። ነገ ብርሃን ይሆናል። ነገ ብርሃን ይሆናል። ነገ ብርሃን ይሆናል። የእግዚአብሔር ብርሃን ይገለጣል። በኢየሱስ ስም ይሆናል።